ሰላም ለእናንተ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የምንመለከተው ከምዕራፍ 28 እስከ 30 ባለው ክፍል ውስጥ አንዳንድ እንግዲህ ሁልጊዜም እንደምናደርገው አጠቃላይ ስዕል ነው የምናየው። Miss ማድረግ የሌለብንን ነገር ነው ለማየት የምንሞክረው። አንድ ሁለት ሀሳቦችን ነው ማነሳው። አንደኛው የምዕራፍ 28 ላይ ያለውን የያዕቆብን ጉዞ እንመለከታለን። እንዴት በዚያ ውስጥ የወንጌል ሀሳብ ወይም ደግሞ እንዴት ጌታ ኢየሱስ ክርስቶስ ሊታይ እንደሚችል እንመለከታለን። እንዲሁም ደግሞ ምዕራፍ 29 እና 30 ላይ ደግሞ ሊያን እንመለከታታለን እና በዛ ውስጥም ያለውን የእግዚአብሔርን ዘላለማዊ አጀንዳ እናያለን። እንግዲህ ምዕራፍ 28 ከመጀመሩ በፊት የዛ background ምዕራፍ 27 ላይ ባለፈው ጥቂት ለማየት ሞክረናል። ያዕቆብ እንዴት trick አድርጎ ከእናቱ ጋር ተባብሮ የወንድሙን የኤሳውን በረከት እንደወሰደ ምዕራፍ 27 ላይ ነው የምናገኘው፣ አባቱን በማታለል። እንዲሁም ከዛ ቀደም ብሎ ደግሞ ወንድሙን አታሎ በምስር ወጥ ብኩርናውን እንዴት እንደወሰደ ያንን እንመለከታለን። እና እንግዲህ ያዕቆብ ከውልደቱ ጀምሮ ስሙ እንደሚነግረን ተረከዝ ያዥ ማለት ነው። የወንድሙን ተረከዝ ይዞ ከልጅነቱ እንግዲህ ገና በእናት ማህፀን ሳለ ጀምሮ ትግል የጀመረ ሰው ነው እና ይህንን ስምም ተሸክሞ ነው የኖረው፣ አታላይ የሚል፣ ተረከዝ ያዥ የሚለውን፣ ያዕቆብ የሚለውን ስም። እና ምዕራፍ 28 ላይ ግን ስንመጣ ያስገርማል። ይስሐቅ እንግዲህ እንዳታለለው አውቋል ያዕቆብ። ነገር ግን ያም ሆኖ ያዕቆብን ጠርቶ ሲባርከው እንመለከታለን እና ባረከው ይላል። ከባረከው በኋላ ያው አብርሃም ደግሞ ለይስሐቅ የሰጠውን ያንን ማስጠንቀቂያ ከከነዓናውያን ሴቶች እንዳታገባ ብሎ በዚያ አቅጣጫ ጥንቃቄ እንዲያደርግ ይነግረዋል እና አባቱ ይስሐቅም ባርኮታል። በኋላ ምዕራፍ 28ን ዘልቀን ስናነብ እግዚአብሔርም ተገልጦ ያኔ ለአብርሃም የባረከውን በረከት፣ እንደገና ወደ ይስሐቅ የተላለፈውን ያ መለኮታዊ በረከት፣ እንደገና ደግሞ ያዕቆብም ሲባረክ እግዚአብሔር ሲባርከው እንመለከታለን። ይስሐቅ አባቱ ባርኮታል፣ እንዲሁም እግዚአብሔርም ባርኮታል። እና እግዚአብሔር መቼም ባለፈው እንዳነሳነው የእግዚአብሔር መለኮታዊ ምርጫ፣ የመለኮታዊ ውሳኔ ሊመረመር የማይችል ነው። እርሱ ሉዓላዊ አምላክ ነው። ሉዓላዊ ፈቃድ አለው። እንዲሁም ደግሞ የእግዚአብሔርን ጸጋ እንመለከታለን። ይሄ ብዙ እንከን ያለበት፣ ብዙ ድካም ያለበት አታላይ የሆነ ሰው በእግዚአብሔር ሲባረክ፣ እግዚአብሔር ሲባርከው የእግዚአብሔርን ጸጋ ነው በዚህ የምንመለከተው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ በኋላ ምዕራፉን ወርደን ስንመለከት እግዚአብሔር ይገለጥለታል፣ ይባርከዋል። ያንን የተስፋውን የቃል ኪዳኑን ተስፋ ያጸናለታል። እና በኋላ ቁጥር 12 ላይ እዛው ምዕራፍ ላይ በህልም አንድ ነገር ይመለከታል፣ በራእይ ይመለከታል። እና የሚመለከተው ምንድን ነው? ከምድር ጀምሮ እስከ ሰማይ የሚዘልቅ መሰላል ይመለከታል። እና በዚህ መሰላል ላይ ከላይ ጫፉ ላይ እግዚአብሔር አለ፣ መላእክት ደግሞ ሲወጡና ሲወርዱ ይመለከታል። እና ይሄ በጣም አስደናቂ ነገር ነው እግዚአብሔር የሚያሳየው በዚህ ስፍራ። የዚህ የመሰላል ጉዳይ በጣም ግልጽ ይሆንልናል። አዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1 ላይ አንድ ነገር ሲናገር እንመለከታለን። እና በዚያ የሆነው ምንድን ነው? ከጌታ ኢየሱስ ደቀ መዛሙርት የሆነው አንዱ አንድ ናትናኤል የሚባልን ሰው ያገኘውና ምን ይለዋል? ምዕራፍ 1 ላይ ሙሴ የተናገረለት፣ በሕግ የተናገረለት፣ ነቢያትም ስለ እርሱ የመሰከሩለትን የዮሴፍን ልጅ የናዝሬቱን ኢየሱስን እኮ አገኘነው ይለዋል ለናትናኤል። እንግዲህ ተመልከቱ፣ የሙሴ መጽሐፍት ከዘፍጥረት ጀምሮ ምን ያሉለት፣ የተናገሩለት፣ የመሰከሩለትን ኢየሱስን፣ ነቢያትም ስለ እርሱ ከዘመናት በፊት የመሰከሩለትን ኢየሱስን አገኘነው ብሎ ነው የሚነግረው። እና እዚሁ ክፍል ላይም ጭምር ከዚህ በፊትም ከዘፍጥረት ጀምሮ የተመለከትነውን የተመለከትናቸው በርካታ ክፍሎች አሉ። ጌታ ኢየሱስን የሚሰብኩን፣ የሚጠቁሙን፣ እርሱን እንድንጠባበቅ መንገድን የሚከፍቱልን ክፍሎች አሉና ይሄም አንዱ ነው። እና እዛው ምዕራፍ 1 ላይ ጌታ ኢየሱስ ምን ይለዋል? ናትናኤልን ካገኘው በኋላ ከበለስ ዛፍ በታች አገኘሁ ስላልኩ አትደነቅ፣ በዚህ አትደነቅ ይለዋል። ምክንያቱም ናትናኤል ተደንቋል እንደዛ ስላለው፣ አንተ የእግዚአብሔር ልጅ ነህ ብሎታል። No፣ በዚህ አትደነቅ፣ ገና የምታየው ነገር አለ። እርሱም ምንድን ነው? መላእክት በሰው ልጅ ላይ ሲወጡና ሲወርዱ ትመለከታለህ፣ ዓይን ተከፍቶ ይለዋል። እንግዲህ የሰው ልጅ ማለት ጌታ ኢየሱስ ነው ራሱን የሰው ልጅ ብሎ የሚገልጸው። እና ኢየሱስ ይህ መሰላል እንደሆነ እንግዲህ ይሄን የዘፍጥረቱን አገላለጽ ወስዶ እዚህ ጋር ይጠቀመዋል ጌታ ኢየሱስ። ስለዚህ ምን ማለቱ ነው? እናንተ ገና በኢየሱስ ላይ ሰማይ ተከፍቶ ኢየሱስ ደግሞ እውነተኛ መሰላል ሆኖ ምድርንና ሰማይን ሲያገናኝ፣ ምድርንና ሰማይን ሲያስታርቅ፣ ሰውንና እግዚአብሔርን መካከል ሆኖ ድልድይ ሆኖ ታዩታላችሁ፣ ይሄ ይገለጣል ገና ብሎ ያንን ሀሳብ ነው የሚናገረውና እውነት ነው። የእግዚአብሔርም ቃል ሲናገር ለምሳሌ አንደኛ ጢሞቴዎስ 2 ቁጥር 15 ላይ በእግዚአብሔርና በሰው መካከል ያለው መካከለኛ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። እግዚአብሔር ይመስገን። ይሄ መለኮታዊ መሰላል ምድርንና ሰማይን ድልድይ ሆኖ ያገናኘ፣ ሰውንና እግዚአብሔርን፣ እግዚአብሔር ከራሱ ጋር የሰውን ልጅ ያስታረቀበት መካከለኛ ይሄ መሰላል ኢየሱስ ክርስቶስ ነው። እርሱ ራሱ ጌታ ኢየሱስ መስክሯል። እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። እና ይሄ መለኮታዊ መሰላል ያኔ በዘፍጥረት ለያዕቆብ የተገለጠለት፣ በኋላ ግን ስጋን ለብሶ በእኛ መካከል ያደረው፣ እኛን ከእግዚአብሔር ጋር ያስታረቀን እውነተኛው መሰላል፣ እውነተኛው ድልድይ ጌታ ኢየሱስ ክርስቶስ ነው። ስሙ ለዘላለም የተባረከ ይሁን። በኋላ እንግዲህ ቁጥር 17 ላይ፣ ዘፍጥረት ምዕራፍ 28 ቁጥር 17 ላይ ያዕቆብ አንድ ነገር ይናገራል። ይህ ስፍራ የእግዚአብሔር ቤት ነው፣ ይህ የሰማይ ደጅ ነው ይላል። እጅግ የሚያስፈራ ስፍራ ነው ይሄ። ይሄ የእግዚአብሔር ቤት ነው። ይሄ የሰማይ ደጅ ነው ወይም በር ነው፣ gate of heaven ብሎ ይናገራልና በእውነት ይሄንንም በደንብ ካስተዋልነው ይሄ የሰማይ ደጅ የሰማይ በር ማን እንደሆነ ፍንትው ብሎ ይገለጥልናል። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ እኔ በሩ ነኝ ብሏል። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል አለ። የሰው ልጆች የሚገቡበት፣ ይድኑ ዘንድ የሚገቡበት በር አንድ በር ብቻ ነው ያለው፣ እርሱም ኢየሱስ ክርስቶስ ነው። በእርሱ በማመን በዚህ በር የገባ ሁሉ ምን ይላል? ይድናል። መዳን ብቻም አይደለም፣ መሰማሪያን ያገኛል። ሊወጣና ሊገባ፣ ሊኖር፣ ሕይወት ሊትረፈረፍለት፣ በእግዚአብሔር ቤት ውስጥ ሊመላለስ፣ ከሰማይ የመጣውን ይህን ሕይወት እየተቋደሰ በሙላት ሊኖር መሰማሪያን ያገኛል በዚህ በር የሚገባ። እና በእውነት የተሰጠን በር ይሄ ብቻ ነው። በኋላ ሐዋርያት ሥራ ላይ ጴጥሮስ በስብከቱ ውስጥ ይናገራል። ምዕራፍ 4 ቁጥር 12 አካባቢ ምን ይላል? መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ከሰማይ በታች ሌላ የለምና ይላል። እግዚአብሔር ይመስገን። የምንድንበት የሰማይ ደጅ ጌታ ኢየሱስ ክርስቶስ ነው። ወደ እግዚአብሔር የምንደርስበት መለኮታዊ መሰላላችን፣ ወደ እግዚአብሔር presence፣ ወደ እሱ ሕልውና ያስገባን ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህ መሰላል ዘፍጥረት ምዕራፍ 11 ላይ ሰዎች ከገነቡት ከባቢሎን ወይም ከባቤል ግንብ ተቃራኒ የሆነ መሰላል ነው። ያ ግንብ ሰዎች ወደ እግዚአብሔር ለመድረስ ራሳቸው የገነቡት ነው። ይሄ መሰላል ግን እግዚአብሔር ራሱ የገነባው መሰላል ነው። ወደኛ ሊወርድ ኢየሱስ ክርስቶስ እርሱ ወረደልን። እናንተ ኑ አላለንም፣ እናንተ ውጡ አላለንም። እንደማንችል ያውቃል። በሰው ጥረት፣ በሰው ትጋት፣ በ human effort ይህ ሊደረግ እንደማይችል ያውቃል። ስለዚህ መሰላል ሰርቶ መጣልን። እርሱም መሰላላችን ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። እና ይህ መሰላል እንዴት እግዚአብሔር የሰው ልጆችን ኃጢአት እንደሚቀለብስ በሰው ድካምና ጥረት፣ በሰው ስራ ሳይሆን በእግዚአብሔር ጸጋ፣ በእምነት፣ ከእግዚአብሔር በሆነ ስራ፣ ከእርሱ በተሰራልን መሰላል፣ ከእርሱ በተሰጠን መሰላል በኢየሱስ እንደምንድን ያሳየናል። እግዚአብሔር አምላካችን የተመሰገነ ይሁን። ይሄንን ማስተዋል እጅግ አስፈላጊ ነው። ጌታ ስሙ ለዘላለም ይባረክ።